እርስዎ በምርጫ ቢሸነፉ እፍርታ የሚያስብሎትን አንድ point ለምሳሌ ላንሳ፣ ያፍሩበታል ተብሎ የሚታሰበው የምርጫ ቦርድ ወይዘሪትን ያነሳሉ ተብሎ ይገመታል። ወይዘሪቷ ከዚህ ቀደም የፓርቲ አባል ነበሩ። በፓርቲ ውስጥ ስራ የነበራቸው፣ በዛ በፓርቲያቸውም ጉዳዩ ታስረው እስር ላይ የነበሩ ወይዘሪት ናቸው። እሳቸውን እንደ መከራከሪያ ነጥብ ያነሳሉ ተብሎ ይታሰባል። ምክንያቱም እኚህ ሴት የአንድነት ፖለቲካ አቀንቃኝ ነበሩ። ስለዚህ የብሔር ፖለቲካን ይጠላሉ ተብሎ ይታሰባል። የብሔር ፖለቲካ ኢትዮጵያ ውስጥ ገኖ እንዲወጣ ወይም ኢትዮጵያ ውስጥ እንዲያሸንፍ ፍላጎት የላቸውም ወይዘሪቷ የአንድነት ፖለቲካ አቀንቃኝ ስለነበሩ። ስለዚህ ገለልተኛ ያልሆኑ ሴት በምርጫ ቦርድ ውስጥ ተሹመው መጥተዋል። ይህን ለማፈር መከራከሪያ አድርገው ያነሱታል። ለጸብ መነሻ ይባላል። መልስ ካሉት።
በሌላ transition ውስጥ እንዴት ተሰራ የሚለውን ምንም መረዳት አልቻሉም። በውሃ ውስጥ ያሉ አሳዎች ናቸው። ያን ውሃ ደግሞ ከላይ በመለስ ዘይት የተሸፈነ ስለነበረ ብዙም እስትንፋስ አልነበራቸውም።
ስለዚህ ወደ እናንተ ፓርቲ አይቀላቀሉም።
That would have been something. Can you imagine? ህወሓት that would be funny. ህወሓት መጣ የኦሮሞ ድርጅቶች junior partner ሆና ስትሰራ that would have been something። ግን አይመስለኝም። አይቼዋለሁ፣ ፌስቡክ ላይ አይቼው ስስቅ ነበር። ምክንያቱም I don't think
አቶ ጀዋር አምባገነን ናቸው፣ እውቀታቸው በጣም ኩሩ አድርጓቸዋል እና ሁሉን ነገር አውቃለሁ ባይ ናቸው ተብሎ ነው የሚታሙት። እርሱ አምባገነን አይሆኑም?
እቺ የኔ ዜግነት ጉዳይ በጣም አንዴ ያኔ ኦሮሞ first ባልኩ ቁጥር ኢትዮጵያዊነትን ካደ ተብሎ አቧራ ተነሳ። አሁን ደግሞ እንዴት አባቱ ኢትዮጵያዊነትን ተመልሶ ይቀበላል የሚል ሌላ አቧራ እየተነሳ ነው። እኔ የውጭ ሀገር ዜጋ የወሰድኩት literally ተገፍቼ እኮ process ኡን ጀምሬያለሁ። በቀናት ውስጥ ያልቃል። በትንሽ ቀናት ውስጥ የሚያልቅ ጉዳይ ነው።
ፕሮፌሰር መረራ ጉዲና ጋር አንድ ፓርቲ ሆናችኋል አሁን። ነገር ግን እሳቸው አንድ ጥናታዊ ጽሑፍ ሲያቀርቡ ባለፈው ጊዜ ላይ ምን ብለው ነበረ? ከባላደራው መንግስት ጋር፣ ከእስክንድር ነጋ ጋር ጀዋርም አንድ አይነት ነው፣ ተመሳሳይ ነው ብለው ጥናታዊ ጽሑፍ አቅርበው በጣም የኦሮሞ ብሔርተኞችን አስቆጥተው ነበር። እንዴት ትዘልቁታላችሁ?
አንዱ የማይመቸኝ ነገር አለ። አሁን አብይ የሚለው ኢትዮጵያ አትፈራርስም፣ ትፈርሳለች አትፈርስም ምለው ራሱ ለምን መጣ? ኢትዮጵያ በመፈክር አትፈርስም፣ በመፈክር አትቀጥልም። በስራ ነው መቀጠል የምትችለው፣ መፈርስም የምትችለው።
ምናልባት ኦቦ ለማ መገርሳ ወደ እናንተ ፓርቲ ሊቀላቀሉ የሚችሉበት ሁኔታ አለ ተብሎ በስፋት ነው የሚነሳው። እዚህ ላይስ?
ምንም ማለት ነው።
ስለዚህ እኔ እንድገምት ይተውልኛል። ስለዚህ እርስዎ ከኦነግ ጋር ኦቦ ለማንም ጨምረው እርስዎም ወደፊት መጥተው የሚታይ ነገር ነው ብዬ ልገምት ወይም ተመልካቹ ይገምት? አይናገርም።
በተለይ ገዢው ፓርቲውና ጠቅላይ ሚኒስትሩ ፈጽሞ ሊሰሙትም አይፈልጉትም። ምርጫው ይካሄድ ይላሉ። ምንም ዝግጅት እየተካሄደ አይደለም። ትንሽ ስለ ምርጫ አሁን እኮ መወራት የጀመረው እኔና እኔን የመሰሉ ሰዎች ወደ ምርጫ እንገባለን ስንል ትንሽ አቧራ መነሳት ጀመረ እንጂ ምንም ዝግጅት technical የሆነ ስራ ምናልባት ምርጫ ቦርድ እያደረገ ነው። በምንድነው ሰርገኛ መጣ በርበሬ ቀንጥሱ ነገር እያደረጉ ነው። ምርጫውን ነገ ካረጉት እንሳተፋለን፣ ነገም ካረጉት እንሳተፋለን። ካራዘሙት ደግሞ በእኛ ውይይትና በእኛ ድርድር በእኛ እኛ ስል ተቃዋሚ ውስጥም ያለ ነው፣ ገዢ ውስጥም ያለ ነው፣ ተደራድረን ተወዳድረን እናስተላልፈዋለን። የሚተላለፍ ከሆነ።
ፖለቲከኞች ደግሞ ሲናገሩ፣ እርስዎ የፖለቲካ ሳይንቲስት እንደሆኑ ይታወቃል። ፖለቲከኞች ደግሞ ሲናገሩ ቀድሞ ቁጥር የሚያስቀምጥ ሰው ጸበኛ፣ ለመጣላት የፈለገ ሰው፣ ምርጫው ሳይደረግ ቀድሞ ይህን ያህል ቁጥር አገኛለሁ ብሎ ያለ ሰው ጸበኛ ነው፣ ሊጣላ ፈልጓል። ስለዚህ እርስዎ ምርጫውን ሊበጠብጡ ይፈልጋሉ።
27 ዓመት ሰው ሲዘርፉ፣ ሲጨቁኑ፣ ሲገሉ፣ ሲያስሩ የነበሩ ሰዎች ለራሳቸው ያለመዱትን ዲሞክራሲ ሰውን እያለማመዱት ነው። No፣